ሻሎም ቅዱሳን እንደምን አላችሁ? ዛሬ መንገድ ላይ ሆኜ late ሆኛለሁኝ። በጣም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን አላችሁ? Love you guys። ሁሉ መልካም ነው፣ ሁሉ ሰላም ነው። በሰዓቴ አልገባሁኝም። በጣም እንትን ቀጠሮ ነበረኝና በሰዓቴ ስላልተገኘው ይቅርታ አድርጉልኝ። አሁንም ለአጭር ደቂቃ አብረን እንድንጸልይ፣ ምክንያቱም የጸሎታችንን ሰዓት እንደ ቅድም አሳልፍ ያለሁኝ፣ ግን ጌታ መቼም ያው የልብን ስለሚያውቅ ጠንቋይ ስላልሆነ የምናመልከው ኢየሱስ ስለሆነ ችግር የለበትም። የልባችንን ሰምቷል እግዚአብሔር፣ ስሙ ይባረክ ለዘላለም። እንደምናችሁ? ሁሉ መልካም ነው። ኢየሱስ ለዘላለም ያድናል። አሜን። ሻሎም ኢትዮጵያውያን፣ ኤርትራውያን በሙሉ I love you guys። ዛሬ መዝሙር የለኝም። ምን ልዘምር? እኔ ልዘምር እንዴ? ዛሬ ላምልክ እንዴ? ምን ልዘምርልህ ጌታ ሆይ? ምን ልበለው? እስኪ ዘምሩ እናንተም። ከመታወቅ በላይ ነህ ጌታ፣ በእኔ አይምሮ አንተ አትለካም። ከመታወቅ በላይ ነህ ጌታ፣ በእኔ አይምሮ አንተ አትለካም። ትልቅ ነህ ከተባልከው በላይ በላይ በላይ፣ ትልቅ ነህ ከተባልከው በላይ በላይ፣ ኃያል ነህ ከተባልከው በላይ በላይ በላይ፣ ኃያል ነህ ከተባልከው በላይ በላይ፣ ከመታወቅ በላይ ነህ ጌታ፣ በእኔ አይምሮ አንተ አትለካም። ከመታወቅ በላይ ነህ ጌታ፣ በእኔ አይምሮ አንተ አትለካም። ኢየሱስ ያድናል ለዘላለም። Just መዝሙር ስለሌለኝ ልዘምርላችሁ፣ ያው ልዘምርለት እናመስግነው እግዚአብሔርን ብዬ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ዛሬም እንጸልያለን ለትንሽ ደቂቃ አብረን። ግን ከመጸለያችን በፊት አንድ ምክር እንድመክራችሁ እፈልጋለሁ። ምንም አይነት ነገራችሁን ሰይጣን እንዲወስድባችሁ አትፍቀዱለት። እንደገና እነግራችኋለሁ። የእናንተ የሆነውን ነገር በሙሉ protect ማድረግ የምትችሉት እናንተ ናችሁ። ከአንዳንድ እህቶቼ ጋራ ሲዝዬ hi፣ ከአንዳንድ እህቶቼ ጋራ የሚገርማችሁ ስንነጋገር ነበረ። ምን እንደውም ተመሳሳይ ነገር የገጠመኝ ልንገራችሁ። ተመሳሳይ ነገር፣ ያው ስማቸውን አልጠራም። ሶስት ሰዎች ትላንት እያወራሁኝ ተመሳሳይ ነገር፣ በጣም ባሎቻቸውን ይወዳሉ፣ ትዳራቸውን ይወዳሉ። እነሱ ግን ከሀገር ወጥተው ነው የሚኖሩት እና ሲወጡ ከሀገር ቤት ተስማምተው ነው ከባሎቻቸው ጋር የወጡትና ልጆች አገር ቤት ናቸው፣ ሚስቶች ደግሞ ከሀገር ውጭ ነው ያሉት። እና በዚህ መካከል ሴጣን አንዳንድ ጊዜ calculate አድርጎ ወይ እስር ቤት ገብታችሁ አንዳንድ ጊዜ ቪዛ ተበላሽቶባችሁ ወይ ደግሞ የኑሮ ሁኔታ፣ የሰው ሀገር መቼም የተሰደደ ሰው ያውቀዋል፣ እና አንዳንድ ጊዜ የምትበሉበትም ነገር አታችሁ እንኳን ለስልክ የምትበሉበት የምትተነፍሱበት እስክታጡ ድረስ ትሆናላችሁ። እና ወንድሞችም እንደዚሁ ማለት ነው። ሴቶች ሚስቶቻቸውን አገር ቤት አድርገው እነሱ ግን በተለያየ situation ውስጥ ሆነው ሴቶቹም የሚያስቡት አገር ቤት ያሉት አሀ ሄዶ ሌላ ሴት ለመደ፣ ሌላ ወንድ ለመደች ብለው ወንዶቹም ሴቶቹም ትዳራቸውን ያጣሉና እንደዚህ አይነት ነገር ሶስት እህቶች ያጫወቱኝ በጣም በለቅሶ ማለት ነው። በጣም የሚያፈቅሯቸውን አብረዋቸው ያደጉ ባሎቻቸውን በሚያሳዝን ሁኔታ እነሱ በሚያሳዝን life ውስጥ እያለፉ ትዳራቸው ፈረሰ ማለት የተወሰኑ አሁን ሁለቱ ልጆች almost አንዷ ላይ divorce ላይ ናቸው። ግን divorce ኡ አልጸደቀም ገና። ብቻ በእንደዚህ አይነት situation ያሉትና ከሌላ ሴት ጋር relationship ጀምሬያለሁ፣ already አንቺ ካጠገቤ ርቀሽ ሌላ ሰው ያዝሽ ስለመሰለኝ እንደዚህ እንደዚህ ነው ምክንያቱ። ወንዶቹም ደግሞ ከሌላ ወንድ ጋር relationship ያለ እንደዚህ ገባችሁ አይደለ? እና እኔ ግን አንድ ነገር እነግራችኋለሁ። የምታፈቅሩትን ያውም ባላችሁን ያውም ጥሩ relationship እጮኛችሁን ጥሩ relationship የነበራቸውን ሰው ሌላ ሴት መታ ባልሽን ትወስደዋለች፣ በፍጹም አትፈቅጂላትም። እሺ እንፋታ አይባልም። የምመክራችሁን ነገር ልንገራችሁ። ሃሌሉያ። የምመክራችሁን ነገር ልንገራችሁ። እኔ you have to fight the devil። ሰይጣንን ትዋጉታላችሁ። ከሰዎቹ ጋር አላልኩም። አሜን። ከሰዎቹ ጋር አላልኩኝም ያልኩት። እሺ የምትዋጉት ጥያቄ አልመልስም። አሁን ጥያቄ ካለሽ ሱዚዬ በውስጥ በኩል ጻፊልኝ። የምትዋጉት ከስጋና ከደም ጋር ምንም ችግር የለብንም። ከጀመሩት relationship ካለባቸው ሰዎች ጋር ከሴቶቹ ጋር ወይ ከወንዶቹ ጋር አንጣላ፣ አትጣሉ። የምትጣሉት ግን fight የምታደርጉት ግን ከሰይጣን ጋራ ነው። በእውነት ጌታ ኢየሱስ ምስክሬ ነው። አትለቁትም፣ አንላቀቅም፣ አትለቁም ሰይጣንን። ይኸውልሽ ባልሽ አንቺ ዞር ስትይ ሰይጣን ለአንቺ የሆነ homework ሰጥቶሽ ወይንም በችግር ውስጥ እንድታልፊ አድርጎሽ አንቺ በችግር ውስጥ እየማቀቅሽ ባልሽ እየናፈቀሽ ልጆችሽ እየናፈቁሽ እስር ቤት ገብተሽ እያለቀስሽ ሰውየው ግን እዛ በቃ እሷ ከሌላ ሰው ጋር ናት እያለ አንቺን እየሳለ ከሌላ ሰው ጋር ያለሽ መስሎት በቃ በንዴት ከሌላ ማለት ሌላ ሚስት እንዲያገባ ከሌላ ሴት ጋር relationship እንዲፈጥር ሴጣን ራሱ አውቆ ነገሮቹን አስተካክሎ ሴቶችን ሁሉ ይልካል። ልንገራችሁ አንድ ነገር፣ ኢየሱስ ለዘላለም ያድናል። ልንገራችሁ አንድ ነገር፣ እሺ የምታደርጉትን ጌታ ምስክሬ ነው፣ መንበርከክ ነው በእግዚአብሔር ፊት። እንደወደድሽው ትነግሪዋለሽ፣ እንደምትወዳት ትነግራታለህ። ነገር ግን የመንፈስ አሰራርን በመንፈስ ነው የሚመታው፣ በእግዚአብሔር ኃይል ጉልበት፣ በጸሎት። ጸሎት የማያሸንፈው ምንም አይነት ነገር የለም። ልንገራችሁ፣ በምድር ያለ ሰው በሙሉ ሁል ጊዜ acknowledge የሚሰጠው እውቅናን የሚሰጠው ከእግዚአብሔር ይልቅ ለሴጣን ነው። የሴጣንን power ትፈራላችሁ፣ የሴጣንን ኃይል ትፈራላችሁ። ግን የእግዚአብሔርን ኃይል አዎ እግዚአብሔር አለ፣ ግን እኮ እንዲህ ታመቻመቻላችሁ። No, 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 no። ሴጣንን የምትፈሩትን ያህል እንኳን እግዚአብሔርን ብትፈሩት ምን ያህል የሆነ step እንደምትሄዱ ነግራችኋለሁ። ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስም እንጸልያለን። አሜን። እንጸልያለን፣ እንጸልያለን። እግዚአብሔር ድንቅን ያደርጋል። ደግሞ መውለድ ያልቻሉ ሰዎች ይኸውላችሁ ልጅን የሚሰጠው እግዚአብሔር ነው፣ እንድታውቁ ፈልጋለሁ። ልጅን የሚሰጥ ሰው አይደለም፣ ምናምን አይደለም። ማንም ልጅን አይሰጥም፣ የሚሰጥ እግዚአብሔር ነው። Okay፣ በእግዚአብሔር ሰዓትና ጊዜ ነው ልጅ የሚሰጠው። አንዳንድ ጊዜ እግዚአብሔር ልጆችን ሳይሰጥ ሲቀር ምንድን ነው እግዚአብሔር ያውቃል ልጅን የማይሰጥበት፣ ወይ አንቺ ችግር ኖሮብሽ ወይ ሰውየው ችግር ኖሮበት ሳይሆን እግዚአብሔር ራሱ የሰጠሽ ልጆች life ሽን miserable የሚያደርጉት ከሆነ መጥተው የሚደፍርሽ ልጅ እግዚአብሔር ከሚሰጥሽ በኢየሱስ ስም ልጅ ባይኖርሽ አይሻልሽም? አይሻልሽም? ስለዚህ እግዚአብሔር የሚሰጠውና ለምን እንደሚከለከል እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። በስራው እግዚአብሔር ጻድቅ ነው። ምን ነው ባልወለድኩት ሆዴ ውስጥ ውሃ በሆነ ምን አለ አባቱን የሚደበድብ ልጅ ከሚወለድ ማለት ነው። አሜን አሜን። ከሚወለድ እግዚአብሔር ልጅ ባይሰጥ ነው የሚሻለው። አሜን። እግዚአብሔር በስራው ጻድቅ ነው። በእግዚአብሔር ፊት ቆዩ። አሜን። በእግዚአብሔር ፊት ቆዩ። እንጸልያለን። አሁን እንጸልያለን። የምንጸልየው ለወገን በሙሉ ነው። አሁን የምነግራችሁ እንደው ሁለቱን ነገሮች በጣም specific አድርጌ ያመጣኋቸው እንጂ ሁሉም ሰው የራሱን ችግር ዛሬ ይሄ ችግር የኔ ነው ብሎ ቋጠሯችሁን በእግዚአብሔር ፊት አስቀምጡ። እግዚአብሔር የሚመለከትና የእውነት የሚያይ አምላክ ስለሆነ ኢየሱስ ለዘላለም ያድናል። አሜን። ኢየሱስ ለዘላለም ያድናል። ኢየሱስ ጌታ ነው። Let us pray፣ እንጸልይ። አንድ ላይ እንስማማና በአንድነት ደግሞ ወደ እግዚአብሔር እንጮኻለን። ኢየሱስ ያድናል። እንናጠቃለን። ወንድሞቻችንን እንናጠቃለን። እህቶቻችንን እንናጠቃለን። ዝሙተኛ ሴት መታ ሴጣን አባቷ የሆነላት ሴት መታ ባሌን አትወስድም፣ ባልሽን አትወስድም። ዝም አትያትም፣ አይ አትያትም፣ አትስማሚም። የባልሽ አንቺን understand እንዲያደርግሽ፣ እንድትግባቡ፣ በፊቱ ሞገስ እንድታገኚ፣ እግዚአብሔር ሞገስ እንዲሰጥሽ፣ እንዲያዳምጥሽ፣ እንዲያምንሽና ሚስትህ እንድታምንህ፣ እንድታዳምጥ፣ የነገርካትን በሙሉ እንድታምንህ እንጸልያለን፣ እንጸልያለን። ሴጣን የሚጠቀምባቸው ወንዶች አሉ፣ የሰው ሚስት የሚያሳስቱ፣ የሰው ባል የሚያስቱ፣ ትዳርን ሊበትኑ የሚላኩ የአጋንንት መልእክተኞች አሉ። ስለዚህ እነሱን እንዋጋለን። ይህንን መንፈስ እንዋጋለን በኢየሱስ ስም፣ በኢየሱስ ስም እንረግመዋለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ክብርን ሁሉ መጀመሪያ ላንተ እንሰጥሃለን።
ሃሌሉያ! ክብር ሁሉ ለአንተ ለሚገባህ፣ ገናና ለሆንክ፣ መልካም ለሆንክ፣ ኃያል ለሆንክ እግዚአብሔር ሆይ ለአንተ ክብርን እንሰጥሃለን። አንተ መልካም ነህ። እግዚአብሔር መልካም ነህ። እግዚአብሔር ዳኛ ነህ። እግዚአብሔር ቅን ፈራጅ ነህ። እግዚአብሔር የእውነት አባት ነህ። በኢየሱስ ክርስቶስም ካንተ በላይ ኃያል የለም። ካንተ በላይ መልካም የለም። ካንተ በላይ ዳኛ የለም። ካንተ በላይ ጠበቃ የለም። እግዚአብሔር ሆይ በኢየሱስ ክርስቶስም ዛሬ በእምነት እግዚአብሔር ሆይ በእምነት እህቶቼን ይዤ ሙሉ በሆነ እምነት እህቶቼን ይዤ ወደፊት እቀርባለሁ። በናዝሬቱ በጌታ በኢየሱስ ስም ባልተለማመዱት እምነት፣ በማያውቁት በአዲስ እምነት ጌታ ኢየሱስ ተናገረ። ጌታ ኢየሱስ እንደዚህ አለ፣ የሰናፍጭን ታህል እምነት ብትኖራችሁ እቺን ተራራ move ብትሉት ተራራው ይገፋል ነው ያለው። አሁን በፊታችሁ ያለ የተቆለለ ችግር እንደ ተራራ የከበደባችሁ፣ እንደ ተራራ በትዳራችሁ መካከል የገባ የሚያስቆዝማችሁ፣ የሚያስለቅሳችሁ በየትኛውም situation በየትኛውም ነገራችሁ ውስጥ ገብቶ እናንተ ፊት ላይ stuck ያደረገ የቆመ አጋንንታዊ አሰራር፣ የቦረንቲቻ የጠቋሪት መንፈስ በኢየሱስ ክርስቶስም የአደብያ መንፈስ በኢየሱስ ስም አሁን እኔ እገለብጠዋለሁ። ስልጣን አለኝ፣ እገለብጣለሁ። ጠንቋይ አልፈራም፣ ደጋሚውን አልፈራም። በኢየሱስም በወገኖቼ በትዳራቸው መካከል በኢየሱስም ጣልቃ ገባለሁ። እግዚአብሔርም ይነሳ፣ ጠላቶቹም ይበተኑ። በኢየሱስ ክርስቶስም ወንድሞቻችንን እንናጠቃለን፣ ትዳራቸውን እንናጠቃለን፣ እህቶቼን እንናጠቃለን። በኢየሱስ ክርስቶስም የፈረሰ ትዳር ሊፈርስ ያቅማማ ያዘመመ ሊወድቅ ያዘመመውን ቤት በኢየሱስም እናቀነዋለን። በኢየሱስ ስም እናቀነዋለን። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ በኢየሱስ ሁሉን እንችላለን። በኢየሱስ ስም ሁሉን ማድረግ እንችላለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ ይህ መንፈስ ወገኖቼን ያገኛችኋል። በኢየሱስ ስም ያገኛችኋል። ምጥ ላይ ያላችሁ በሰላም ተገላገሉ። ያረገዛችሁ በሰላም ተገላገሉ። በእናንተ ላይ ጭንገፋ አይዘራም። በእናንተ ላይ አለመከናወን አይሰራም። መንታ ያረገዛችሁ በሰላም ተገላገሉ። 3 ልጆች 4 ልጆች ያረገዛችሁ በሰላም ተገላገሉ። እግዚአብሔር ልጆቻችሁን ለሱ አሳልፎ ይውሰድ። በኢየሱስ ስም የእግዚአብሔር መጠቀሚያ ይሁኑ። ማህፀን ውስጥ እንዳሉ እንባርካቸዋለን። ለእግዚአብሔር ክብር ክሌም እናደርጋቸዋለን በኢየሱስ ክርስቶስም። ይህንን ደግሞ የማይወድ እግዚአብሔር ሲከብር የማይወድ የእናንተን ለቅሶ የሚወድ የዳቢሎስ ኃይል ጉልበት በኢየሱስ ስም አሁን የተመታ ይሁን፣ አሁን የተረገመ ይሁን። የትኛውም ስጋ ለባሽ ቢኖር በእግዚአብሔር ላይ ከፍ ከፍ የሚል በኢየሱስ ስም አሁን የወረደ ይሁን። በእግዚአብሔር ላይ የተነሳ በእናንተ ላይ የተነሳ የትኛውም የስጋ ኃይል ቢሆን የነፍስ ኃይል ቢሆን የመንፈስ ኃይል ቢሆን አሁን በኢየሱስ ክርስቶስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ሰዎችን ሊያስለቅስ ተሸክሞ የሚዞር የሚሮጥ የአጋንንት መንፈስ በኢየሱስ ስም ኃይል ጉልበት አሁን የተረገመ ይሁን። ስራውን ሁሉ አፈረሰን። ስራውን ሁሉ አፈረሰን። በኢየሱስ ስም ተከናወኑ። በኢየሱስም ብርታት ለእናንተ ይሁን። በኢየሱስም መከናወን ለእናንተ ይሁን። እግዚአብሔር ከእናንተ ጋራ ነው። ያለ ምክንያት እግዚአብሔር ሰዎችን አያገናኝም። ያለ ምክንያት እግዚአብሔር ጸሎትን ጸልዩ አይልም። ያለ ምክንያት እግዚአብሔር ላይሰማ ላይመልስ እግዚአብሔር ጠንቋይ አይደለም። ግብር አይፈልግም እግዚአብሔር። እግዚአብሔር ግን መጠየቅ ይፈልጋል። እግዚአብሔር መጠየቅ ይፈልጋል። ስትጠይቅ ታገኛለህ ነው ያለው። ስታወራው ታገኛለህ። ጸልዩ ነው ያለው። ጸልዩ፣ ተግታችሁ ጸልዩ፣ ታሸንፉታላችሁ። በዚህ ዓለም ውስጥ ሳላችሁ እኔ እንዳሸነፍኩት አለ ጌታ ኢየሱስ። እኔ እንዳሸነፍኩት ታሸንፉታላችሁ። ይኸውላችሁ ለማንም ለሰይጣን በኢየሱስም አታለቅሱለትም። Warrior ነው የምትሆኑት። ኃይለኛ ነው የምትሆኑት። ኃይለኛ። እንደውም ሊልዬ ምን አለች? ነካክቶ ነካክቶ ጎንትሎኝ ጎንትሎኝ በዚህ በኩል መጥቶ እየጎነተለኝ ይብሱን ኃይለኛ አደረገኝ እንዳለች በኢየሱስ ክርስቶስም ምንም በዙሪያችሁ ሰይጣን ቢያቅማማ ሰይጣን ቢያወራ በኢየሱስ ክርስቶስም ይልቁኑ ኃይለኛ ትጨምራላችሁ እንጂ አትቀንሱም። በኢየሱስ ስም አትቀንሱ። ባልሽን ትናጠቂያለሽ። ዛሬ ዛሬ በኢየሱስ ስም አስጥለናል። ዛሬ መንፈሱን በኢየሱስ ስም መተናል። እኔ አምናለሁ፣ አመንኩ። ስለዚህ ሃሌሉያ። ስልክ ገብቶብኝ ተቋረጠ። ኢየሱስ ያድናል ለዘላለም። ኢየሱስ ለዘላለም ያድናል። አሜን። ኢየሱስ ያድናል። ላመነ ሁሉ ይቻለዋል። ላመነ፣ ለተጠራጠረ አይደለም፣ ላመነ እንደተደረገለት አምኖ ዛሬ እንደተደረገላችሁ አምናችሁ ከበሯችሁን ማሲንቋችሁን አምጥታችሁ የዜማ ጊዜ ነው፣ የደስታ ጊዜ ነው፣ ኑሮዬ የሚከናወንበት ጊዜ ነው እያላችሁ በኢየሱስ ክርስቶስም በገናችሁን ትደረድራላችሁ። በሌዝቢያንነት ውስጥ ያላችሁ እህቶቼ መውጣት የምትፈልጉ፣ ከአንድ እህቴ ጋር ሳውራ ነበር ማታ። በኢየሱስ ክርስቶስ ስም በተለያየ አገር ውስጥ ሆናችሁ የሌዝቢያንነት መንፈስ ያገኛችሁ፣ የ gay መንፈስ ያገኛችሁ በኢየሱስ ክርስቶስ ስም ዛሬ መንፈሱን መታ ነው። ዛሬ መንፈሱን መታ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መንፈሱ የተረገመ ይሁን። እህቶቼን ለቀህ እንድትሄድ በኢየሱስ ስም እጸልያለሁ። ወንድሞቼን ለቀህ እንድትሄድ በኢየሱስ ስም እጸልያለሁ። እናንተን አንኮንናችሁም፣ እንዳትኮነኑ። ሰይጣን ሰርተሽ አይደለ እንዴ? ይሄንን ኃጢአት ሰርተሽ አይደለም ወይ? አትወጪም ይላል። ነገር ግን አትሰሚውም። በኢየሱስ ስም የእንደገና አምላክ እግዚአብሔር ስላለ እግዚአብሔር ዛሬም ይወድሻል፣ ዛሬም ይወድሃል። የኔ ወንድም እንዳትፈራ። ኃጢአት ሰርተ ነበር ወንድሞች ሆይ ይላል መጽሐፍ ቅዱስ ሲናገር፣ ወንድሞች ሆይ አለ። ወንድሞች ሆይ ኃጢአትን አትስሩ፣ ነገር ግን ብትሰሩ በአብ ቀኝ ጠበቃ አለላችሁ። ማን ያለልን? ጌታ ኢየሱስ። በአብ ቀኝ ጠበቃ አለን፣ ሁሌ የሚሟገትልን። ደምቼላታለሁ፣ ደሜ ፈሶላታል፣ ተገርፌላታለሁ የሚል ኢየሱስ ዛሬም አለ። ኢየሱስ ዛሬም አለ። ኢየሱስ ደሙ ዛሬም ትኩስ ነው። ትላንትና ወደቃችሁ፣ ዛሬ ወደቃችሁ፣ ኢየሱስ ደሙ ትኩስ ነው። ሃሌሉያ ሃሌሉያ። ኃጢአትን አትስሩ፣ ኃጢአትን አትስሩ። ሳታችሁ ስታችኋል። ኢየሱስ ዛሬም ጌታ ነው። ኢየሱስ ለዘላለም ጌታ ነው። የትላንት ብቻ አይደለም፣ የትዝታ አምላክ አይደለም። ኢየሱስ ለዘላለም ያድናል፣ ለዘላለም ያድናል ኢየሱስ። Congratulation፣ እንኳን ደስ አላችሁ። ትዳራችሁ ተለቀቀ በኢየሱስ ስም። እኔ confess አረጋለሁ፣ እናገራለሁ በትዳራችሁ ላይ፣ በልጆቻችሁ ላይ። ልጆቻችሁ አባትና እናት ያሳድጓቸዋል በጌታ በኢየሱስ ክርስቶስ ስም። ልጆቻችሁን አባትና እናት ያሳድጓቸዋል፣ ታሳድጋላችሁ። እንደገና ሚስትን ታቅፋለህ፣ እንደገና ባልሽን ታቅፊያለሽ፣ እንደገና ልጆቻችሁን ታቅፋላችሁ በኢየሱስ ክርስቶስ ስም። ይህ ይሆናል በናዝሬቱ በጌታ በኢየሱስ ክርስቶስ ስም። የተስማማ ደስ ያለው ያመነ ይህንን ይውሰድ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ውሰዱ። እግዚአብሔር ይህንን ያደርግላችኋል። ደግሞ ያለ እናትና አባት፣ እናትና አባታችሁ ተለያይተውባችሁ ያደጋችሁ ዛሬ ግን በቃ ሁለቱ ተለያይተዋል። ብዙ ብዙ ታሪክ ውስጥ ያለፋችሁ ሰዎች እግዚአብሔር ልባችሁን ይጠግናል፣ የእነሱንም ልብ ይጠግናል። እግዚአብሔር በቃ ኃጢአት ሰርተው አልፈው እየተጸጸቱ ያሉትን ሰዎች ልባቸውን ይጠግናል። እንደገና አያችሁ፣ እንደገና ኃጢአት አትስራ ነው ያለው። እንደገና የትኛውም ኃጢአት የትኛውንም ኃጢአት እንደገና አትስራ ነው ያለው። እንደገና አትድገም። ከዚች moment በኋላ ትላንት ሰርታል፣ የዛሬ ምናምን ዓመት ኃጢአቱን ሰርታል፣ ግን እንደገና አትድገመው ነው። እንደገና አሜን። እንደገና በፍጹም የኔ ኃጢአት እኮ የዚህን ያህል ኪሎ ነው፣ የዚህን ያህል ብዙ ነው፣ እንደዚህ ልጆቼን በትኜ ነበር የዛሬ ምናምን ዓመት፣ አሁን በስተርጅና ወደ ሲኦል ልወርድ ነው ለምትሉ ኢየሱስ የእንደገና አምላክ ነው። በእግዚአብሔር ፊት በርከክ ብላችሁ፣ በእውነት ልንገራችሁ፣ ብርክክ ብላችሁ ምህረት ብትሉት እግዚአብሔር የሴኮንድ አምላክ፣ በሴኮንድ ሁሉን delete የሚያደርግ፣ እናንተ ልጆቻችሁን ከምትወዱት በላይ፣ ወገኖቻችሁን ከምትወዱት በላይ የሚያፈቅር አምላክ፣ የሚወድ አምላክ፣ የርኅራኄ አምላክ። እሱ ጠንቋይ አይደለም። ልንገራችሁ፣ እግዚአብሔር እሱ ሰው አይደለም። እሱ ምናምን አይደለም። እግዚአብሔር አምላክ ነው። እግዚአብሔር የሁሉ ነገር ባለቤት ነው። ራሱ ወዶና አፍቅሮ ነው ኢየሱስን የላከልን። ስለዚህ ያ ፍቅርን ማንም ከሱ ሊወስድበት ያለ ምክንያት ሊወደደን ያለ ምክንያት እግዚአብሔር ምክንያትን ደርድሮ እግዚአብሔር ምክንያትን ፈልጎ ቻው ሂጂ ኃጢአት ሰርተሻል የዛሬ ምናምን እንደዚህ አድርገሃል ብሎ የሚገፈትር አምላክ ሳይሆን ና ልጄ ነይ ልጄ ከተመለሽ ና ልጄ የሚል አምላክ ስለሆነ ኢየሱስ ክርስቶስ ለዘላለም ያድናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ኢየሱስ ጌታ ነው። ዛሬ በቤታችሁ ሰላም ለእናንተ ይሁን። አትደነቁ። እሺ፣ በምንም ነገር አትደነቁ። ኢየሱስ ጌታ ነው። አትታወኩ። ምድር shake ብታደርግ፣ ነገር ግን በእግዚአብሔር ፊት በርከክ ብቻ በሉ። ደስ ይበላችሁ። ጮኸናል። እግዚአብሔር የጩኸትን ድምፅ ይሰማል። አሜን። ቀናችሁን ጾም ማለት ይሄ ነው። ቀናችሁን እግዚአብሔርን በማምለክ ውስጥ፣ እግዚአብሔርን በማሰላሰል ውስጥ ችግር አይደለም እንድታሰላስሉ፣ እግዚአብሔር ግን ከዛ በላይ ነው ብላችሁ እግዚአብሔርን በማሰላሰል አንተ እኮ ትልቅ ነህ፣ ፈጽመህልኛል፣ አይተከዋል፣ ቋጠሮዬን ፈታሃል ብላችሁ በእምነት በእውነት ምስጋናን የሚሰዋ እሱ ያከብረኛል ነው የሚለው። በቃ የእሱ መከበር ስለሚወድ እግዚአብሔር ደግሞ መከበር ደስ ስለሚለው ልንገራችሁ አንድ ነገር፣ ይህ በምድር ያሉ አባቶች እንደ በምሳሌ ልንገራችሁ፣ ያዕቆብ የሚወደውን ነገር ሲበላ ነው አይደለ እንዴ ልጁን የባረከው። እግዚአብሔር ደግሞ ስትባርኩት ደስ ሲለው ከምታስቡት በላይ ደግሞ በረከት ይወርድላችኋል። ከምትሉት በላይ እግዚአብሔርን ማስደሰት ደስ ይላል። እግዚአብሔርን ሃሌሉያ፣ እግዚአብሔርን ማስደሰት ይገባዋል እኮ፣ he deserve it። ደግሞ የሚገባው ጌታ ስትተኙ ስትነሱ የሚያያችሁ፣ የሚጠብቃችሁ፣ የሚራራላችሁ ሃሌሉያ ኢየሱስ ለዘላለም ያድናል። ኢየሱስ ለዘላለም ያድናልና የእያንዳንዱ ቤት የዘመመው የወደቀው እንደገና ተጠግኖ እንደ ነህሚያ የተነሳንበት ርዕስ ነው። ነህሚያ ቅጥሩን እንደሰራ አሁንም ባልሽን የተውሽ ሚስትህን የተውክ እንደገና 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 reason አያስፈልግም። የልጆችሽ life ያራራሽ፣ የልጆችህ life ያራራ። ዛሬ እንደገና እንደገና ከልጆቼ ህይወት አይበልጥም፣ ከሚስቴ ህይወት አይበልጥም፣ ከባሌ ህይወት አይበልጥም ብላችሁ ዛሬ እንደገና እንደ ነህምያ መደምደሚያውን ታቆማላችሁ፣ ቅጥሩን ትሰራላችሁ በኢየሱስ ስም። ማንም ወረኛ ማንም በዚህ በኩል በዚያ በኩል ቢመጣባችሁ ኢየሱስ ጌታ ነው። ቤቱን ትሰሩታላችሁ። ሊፈርስ ያለውን ኑሯችሁን ትሰራላችሁ። ታሪካችሁን ትሰራላችሁ። ሚስቴ ያላረገዘችም ብለህ ልትፈታት የተነሳ፣ ሚስቴ ያላረገዘችም ብለህ ሁል ጊዜ እርግዝና ካልመጣ በሴት በኩል ያለ ችግር ነው የሚባለው ሁል ጊዜ፣ but ግን most of ግን የወንድ ችግር ነው። ይሄንን ሳይንስ በደንብ ያረጋግጥልናል። ነገር ግን እኛ በሳይንስ የምንመራ ሳይሆን እኛ የምንመራው በእግዚአብሔር ኃይል ስለሆነ በየትኛውም እድሜና ጊዜ እግዚአብሔር ልጆችን ይሰጣል። ማህፀናችሁ ወይንም ዘርህ ያንተ ልጅ እስከ ዛሬ ድረስ የምትዘራው ዘር ያላፈራ ያልተረገዘ አባት ዛሬ ዘርህ በኢየሱስ ክርስቶስም ከእግዚአብሔር ጋር የተገናኘ ዘር ይሁንልህ። ዛሬ እግዚአብሔር ዘርህን የሚበቅል ያድርግልህ። ዛሬ በኢየሱስ ክርስቶስም ማህፀንሽ የሚያፈራ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ማህፀናችሁ ይለምልም፣ ልጆቻችሁ ይባረኩ። በኢየሱስ ክርስቶስ ስም ልጆቻችሁ በየመንደሩ የሚገኙ ሳይሆኑ በእግዚአብሔር ፊት የሚገኙ ይሁኑ። የምትወልዷቸው የወላደቻቸው በኢየሱስ ክርስቶስም እየተባረኩ ይሁኑ። ገና ገና ትዳር ያልያዛችሁ፣ ገና ትዳርን የምታስቡ ቤታችሁ ይባረክ፣ የእግዚአብሔር ቤት ይባል። ኑሯችሁ ሁሉ በእግዚአብሔር ቤት ላይ ብዙ ሞገስን አግኙ። ከእናንተ ቤት ይበላ በኢየሱስ ስም። ከእናንተ ቤት ወይኑ ይዠርገግ፣ እናንተ ቤት ይጠጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ይህንን የማይወድ የክፉ ኃይል፣ የቦረንትቻ ኃይል፣ የጠንቋይ ኃይል፣ የደጋሚው ኃይል፣ የደብተራው መንፈስ በኢየሱስ ስም ኃይል ጉልበት አሁን የተገለበጠ ይሁን። ጥንስሱ ይደፋ። ደጋሚው ከእናንተ እጅ እየለቀመ የሚወስደው ስትሰሩ ከእጃችሁ፣ ስትሰሩ ከእጃችሁ፣ ከትዳራችሁ ደስታችሁን ቤታችሁን እየተከታተለ የሚበላ የዳቢሎስ ኃይል ዛሬ በኢየሱስ ስም ከአፉ ላይ ከመንጋጋው ላይ በኢየሱስ ስም እንናጠቀዋለን። በኢየሱስ ስም አፉ ይዘጋ። በኢየሱስ ስም አፉ ይዘጋ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተስማምተን ጸልየናል። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ያድናል ለዘላለም አሜን። ከእግዚአብሔር የሚበልጥ ማንም የለም። እግዚአብሔር ከሚያስብላችሁ በላይ እግዚአብሔር ምስክሬ ነው። ከእናንተ በላይ ነው እግዚአብሔር። ከአእምሮአችሁ በላይ ነው። ከነገራችን በላይ ነው። ኢየሱስ ጌታ ነው። ይሄንን መዝሙር እየዘመራችሁ ኢየሱስ ጌታ ነው። ከመታወቅ በላይ ነው ጌታ። በእኔ አእምሮ አንተ አትለካም። እግዚአብሔር ከምታስቡት በላይ ነው። ለእናንተ ዝግትግት ያለው ቦታ ላይ እግዚአብሔር ግን መንገድ አለው። አንድ ነገር ልንገርሽ፣ ስለ አንቺ አዋጅ ይታወጃል። ልንገራችሁ፣ በእናንተ ምክንያት የአንድ ሀገር አዋጅ ስለ አንድ ልጁ እግዚአብሔር አዋጅን በአዋጅ ይገለብጣል። መብቱ ነው። ማንም ከልካይ የለውም። በሰኮንድ ውስጥ ለአንቺ አመታትን እንትን ያደረገ ፓስፖርታችሁ በኢየሱስ ስም ይለቀቅ፣ ስማችሁ ይለቀቅ በኢየሱስ ክርስቶስ ስም። በስደት ላይ ሆናችሁ free visa ሆናችሁ ወይንም ደግሞ ከሰው ቤት አምልጣችሁ ወጥታችሁ ያለ ፓስፖርት የምትኖሩ እንዴት ነው ወደ አገር ቤት የምንመለሰው? አገሬ እንዴት ነው የምገባው? እጄ ላይ ገንዘብ የለም፣ በጣም life miserable ነው ለምትሉ በኢየሱስ ክርስቶስ ስም እግዚአብሔር የእንደገና አምላክ በልጆቹ የማይቀልድ ጌታ ስለሆነ በናዝሬቱ በጌታ በኢየሱስ ስም ስለ እናንተ ዛሬ ሕግ ይውጣ። ስለ እናንተ ሕግ ይውጣ። ስለ እናንተ ሕግ ይውጣ። በኢየሱስ ክርስቶስም ያለቆችን የባለስልጣንን ሁሉ አእምሮ አሳልፈን ለጌታ እንሰጣለን፣ ለጌታ እንሰጣለን። በኢየሱስ ክርስቶስም ሁለት ሆናችሁ ከሁለት በላይ ሆናችሁ ብትስማሙ አንድ ላይ ብትጸልዩ ብትሉ ማድረግ ትችላላችሁ ተብሎ ተጽፏል። እግዚአብሔር እንደ ቃሉ ነው። እግዚአብሔር እንደ ቃሉ ነው። እግዚአብሔር እንደ ቃሉ ነው። እናምንሃለን አባት ሆይ፣ ተስማምተን ከወገኖቼ ጋር አንድ ላይ ተናግረናል። አንተ ደግሞ ሰምተህ ስለመለስክ እናመሰግናለን። ክብሩ ላንተ ይሁን። እግዚአብሔር ሆይ ምስጋናን ከህዝብህ አንደበት ተቀበል። ለቅሶን አይደለም፣ ምስጋናን ከህዝብህ አንደበት ተቀበል። እግዚአብሔር ሆይ እልልታን ከህዝብህ አንደበት ተቀበል። የእያንዳንዱ ቤት ዛሬ በእልልታ ይሞላ። የእያንዳንዱ ቤት ዛሬ በእልልታ ይታጀብ። ዛሬ የእልልታ ድምፅ ከእያንዳንዱ ቤት በጩኸት ላንተ ወደ ሰማይ ይውጣ። ላንተ የምታሸተው የምትደሰትበት አምልኮ ከእያንዳንዱ ቤት ይውጣ። ህዝብህ ደስ ይበለው። እግዚአብሔር ሆይ በኢየሱስም ክብር ላንተ ይሁን። አንተ ለኛ የምታስበው መልካም ስለሆነ ክብር ሁሉ ተጠቅልሎ ላንተ ይሁንልህ። በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን። ኢየሱስ ያድናል ለዘላለም። ተባረኩልኝ። ውድድ ነው ማደርጋችሁ። በጣም ነው የምወዳችሁ። አሜን። በጣም እወዳችኋለሁ። ከሁላችሁም ጋር ግን ተደዋውዬ ለምትደውሉልኝ ሰዎች፣ ሰብሊ አውሪኝ አውሪ ለምትሉ ሰዎች voice mail ላኩልኝ። ምክንያቱም ሁላችሁንም በስልክ ማውራት አልችልም። ተደጋግሜ ተናግሬያለሁና ብዙ ሰው ብታወሪ ነው የምትሉኝና በ voice mail የሚልኩልኝ ልጆች በ voice mail በሰዓታችን አንደኛ ሰዓት አንገናኝም፣ ሁለተኛ ልጅ አለኝ፣ ትዳር አለኝ፣ ስራ አለኝ እና ልክ ሳገኘው እንትኑን እመልሳለሁኝ። Voice mail አስተውተውላችኋለሁ መልሱን ማለት ነውና ኢየሱስ ያድናል። አሜን። የኛ ጌታ ጌታ ነው። ኢየሱስ ለዘላለም ጌታ ነው። እውነቴን ነው። ኢየሱስ ጌታ ነው። ኢየሱስን ለማታውቁ ሰዎች የእውነት የእውነት እግዚአብሔር አንዴ በርከክ ስትሉ የሚመልስ አምላክ ነው። ግን ሁሉንም እግዚአብሔር ሰዓትና ጊዜ አለው። እስከ ዛሬ ድረስ ያልተመለሰልኝ ዘመኔን በሙሉ አምኜው ተንበርክክ ያለው ለምንድን ነው ግን እግዚአብሔር ለእኔ ያልመለሰልኝ ታዲያ ለምትሉ ሰዎች እግዚአብሔር የሰዓትና የጊዜ አምላክ ነው። አይደለም እንዴ? እግዚአብሔር የሰዓትና እንትናን ማናት እንትን አብርሃምን እኮ ዘርን አበዛለሁ ብሎ ከነገረው እኮ በጣም ረጅም ዓመት ነው። ከዛ አብርሃም ቢመለከት ቢመለከቱ ቢመለከቱ ግን እግዚአብሔር በራሱ ሰዓት ነው የሚመጣው። እና እናንተ enjoy የራሳችሁን ቀንና ጊዜያችሁን በኢየሱስ ስም ደስ ይበላችሁ። ያው እጃችሁ ላይ ብር ባይኖር፣ በኢየሱስ ስም ልጆች ባይኖሩ፣ ትዳር ባይኖር በጌታ ደስ ይበላችሁ። ጳውሎስ በአጣብቂኝ ውስጥ ሆኖ ነው ጥብቅብቅ ባለ በእስር ቤት ውስጥ በመተንፈስ በማይቻልበት ውስጥ ምንድን ነው ያለው? ደግሜ እምላለሁ በጌታ ደስ ይበላችሁ። ደስ ያለው ሰው ልንገራችሁ፣ በምድር የተወሰደባችሁን 100 እጥፍ ነው የሚመለስላችሁ። እግዚአብሔር ምስክሬ ነው። ደስ ያለው ሰው እግዚአብሔርን ደስ ያሰኘዋል። በአንተ ደስ ይለኛል፣ ብበላም ባልበላም ደስ ይለኛል። ሳገኝ አይደለም አጨበጨበልህ፣ ሳጣ አይደለም፣ ባጣም አጨበጭብልሃለሁ፣ ባገኝም አጨበጭብላለሁ። አንተ እግዚአብሔር ስለሆንክ፣ አንተ አምላክ ስለሆንክ የኔ ቤት ውስጥ እያላችሁ ከአፋችሁ እያወጣችሁ ደግሞ ተናገሩ። ስንፍና እንዳትናገር። እኔ እኮ አረባም፣ እኔ እኮ ምናምንቴ ነኝ፣ እኔ ምናምንቴ ነኝ ለምትሉ ሰዎች ኢየሱስ ጌታ ነው። እናንተ ምናምንቴ አይደላችሁም። ዛሬ የዘራችሁት ዘር በስንፍና በላያችሁ ላይ የተናገራችሁት እኔ እኮ አረባም፣ እኔ እኮ ምናምን ነኝ፣ እኔ እኮ ላላችሁ በኢየሱስም የዘራችሁ ዘርና የበቀለባችሁ እኔ እኮ ድሃ ነኝ፣ እኔ እኮ ምንም የለኝም ምናምን ላላችሁ በኢየሱስም የዘራችሁት ዘር አሁን በጌታ በኢየሱስም ይድረቅ። ጌታ ኢየሱስ እንደረገማት እንደዛች እንደማታፈራ ፍሬ እንደማትሰጥ እንደዛች ዛፍ በኢየሱስ ስም ከስሯ የደረቀ ሲሆን ሁሉ ነገር በእናንተ life ላይ ተናግራችሁ የበቀለባችሁና life ኣችሁ miserable ያደረገባችሁ ነገር በኢየሱስ ስም የደረቀ ይሁን። ዛሬ ግን መልካምን ነገር ትዘራላችሁ። መልካም ነገራችሁ ይበቅላል፣ ራሱ ይከተላችኋል። እግዚአብሔር እንደ ቃሉ ስለሆነ እግዚአብሔር እንደ ቃሉ ነው። I love you, love you, love you so much ከምለው በላይ ከዚህ በላይ መናገር አልችልም። ኢየሱስ ያድናል ለዘላለም። ኢየሱስ ያድናል። ኢየሱስ ያድናል። እወዳችኋለሁ። አምላኬ በሚያውቀው የምትሰድቡኝንም የምትወዱኝንም የምትጠሉኝንም ነው የምወዳችሁ። የማልወደው በአጋንንት በሰዎች ውስጥ ሆኖ የሚሰራውን መንፈስ እኔ ደግሞ አልለቀውም፣ አስጨርሰዋለሁ። እልኩን አስጨርሰዋለሁ። እኔ የምላቀቅ ሴት አይደለሁም። የፈለገውን ያህል ዳንኪራ ቢመታ እንደውም እብሳለሁ፣ ጨምራለሁ። የአባቴ ልጅ ነኝ፣ እጨምራለሁ እንጂ እኔ አልለቀውም። አጋንንትን እናስጨርሰዋለን እልሁንና ወደ ሲኦል እናወርደዋለን። ኢየሱስ ያድናል ለዘላለም። አሜን። I love you። ሰላም ሁኑልኝ። ሻሎም።